ኒውካስል፣ አርሰናል እና ሪያል ማድሪድ። ሰላም ሰላም፣ ውድ የፉትቦል ማዕድ ተከታዮች እንዴት አላችሁ? ፉትቦል ማዕድ በአጫጭር እግር ኳሳዊ መረጃዎችና profile ነክ በሆኑ ጉዳዮች ወደ እናንተ እየደረሰ ይገኛል። አሁን ኒውካስል፣ አርሰናልና ማድሪድን የሚያስቃኘንን profile ነክ የእግር ኳስ መረጃ ወደ እናንተ ልናደርስ ነው። አብሮነታችሁ አይለየን። ኒውካስል፣ አሮን ራምስዴል እና ሻምፒዮንሺፕ። ባለፉት 5 ዓመታት ከሶስት የተለያዩ ክለቦች ጋር ወደ ሻምፒዮንሺፕ የወረደው እንግሊዛዊው ግብ ጠባቂ አሮን ራምስዴል አሁን ኒውካስል ዩናይትድ ደርሷል። ኒውካስል ዩናይትድ የቀድሞ የመድፈኞቹ ግብ ጠባቂ አሮን ራምስዴልን የመግዛት አማራጭ ባለው የውሰት ውል ነው ያስፈረመው። የ27 ዓመቱ ግብ ጠባቂ በኒውካስል ዩናይትድ ቤት ለአንድ ዓመት የሚያቆየውን ውል መፈራረሙ ታውቋል። ራምስዴል በኒውካስል ዩናይትድ ቁጥር አንድ ግብ ጠባቂ ለመሆን ከኒክ ፖፕ ጋር የሚፎካከር ይሆናል። ግብ ጠባቂው በተጠናቀቀው የውድድር ዓመት በሳውዝሃምፕተን ማሳለፉ የሚታወስ ነው። የቀድሞ የአርሰናል ግብ ጠባቂ የ27 ዓመቱ አሮን ራምስዴል ባለፉት 5 ዓመታት ከበርንማውዝ፣ ሼፊልድ ዩናይትድ እንዲሁም ከሳውዝሃምፕተን ጋር ከሊጉ ወደ ሻምፒዮንሺፑ መውረዱም ይታወሳል። በፈረንጆቹ 2020 ከበርንማውዝ ወደ ሻምፒዮንሺፑ ቢወርድም በ2021 የውድድር ዓመት ሼፊልድ ዩናይትድን የመቀላቀል እድል አግኝቶ በድጋሚ ጉዞው ከሊጉ ወደ ሻምፒዮንሺፑ መውረዱ አይዘነጋም። በተጠናቀቀው የውድድር ዓመት ደግሞ ከሌላኛው የሊጉ ክለብ ሳውዝሃምፕተን ጋር ወደ ሻምፒዮንሺፑ አቅንቷል። በተጠናቀቀው የውድድር ዓመት በሊጉ ለሳውዝሃምፕተን ባደረጋቸው 30 ጨዋታዎች 66 ግቦች የተቆጠሩበት ሲሆን በሶስት ጨዋታዎች መረቡን ሳያስደፍር መውጣት ችሎ ነበር። በ2024/25 የውድድር ዘመን በሊጉ ብዙ ኳሶችን ማዳን ከቻሉ ግብ ጠባቂዎች መካከል አንዱ የሆነው ራምስዴል 125 ኳሶችን በማዳን ሁለተኛ ደረጃ ላይ ተቀምጧል። አሮን ራምስዴል በአርሰናል በነበረው ቆይታ በሚሰራቸው ስህተቶችና በሚያሳየው ደካማ እንቅስቃሴ ተቀያሪ ወንበር ላይ መቀመጡም እንዲሁ የሚታወስ ነው። ዴቪድ ራያ በአርሰናል ያሳየውን ምርጥ እንቅስቃሴ ተከትሎ ተቀያሪ ወንበር ላይ ከመቀመጥ ባለፈ ክለቡን ለመልቀቅ መገደዱ አይዘነጋም። ራምስዴል ባለፉት 5 ዓመታት ከሶስት የተለያዩ ክለቦች ጋር ከሊጉ ወደ ሻምፒዮንሺፕ መውረዱ በብዙዎች ዘንድ ግብ ጠባቂው እድለቢስ ነው አስብሎታል። ባለፉት 5 ዓመታት ከተለያዩ ሶስት ክለቦች ጋር ከሊጉ ወደ ሻምፒዮንሺፕ ያቀናው ግብ ጠባቂው አሁን ደግሞ ኒውካስል ዩናይትድን በአንድ ዓመት የውሰት ውል ተቀላቅሏል። በሚቀጥለው የውድድር ዓመት በአውሮፓ ቻምፒየንስ ሊግ የሚሳተፈው ኒውካስል አሮን ራምስዴልን የመግዛት አማራጭ ባለው የውሰት ውል ነው ያስፈረመው። ግብ ጠባቂው ሳውዛምፕተን ሻምፒዮንሺፑ ላይ በመተው በሊጉ ተሳታፊ ለሆነው ኒውካስል ዩናይትድ ፊርማውን ያኖረ ሲሆን ከኒክ ፖፕ ጋር ብርቱ ፉክክር ይጠብቀዋል። ከኒውካስል ዩናይትድ በቀጥታ የምናልፈው ወደ አርሰናል ይሆናል። በዛም የዝውውሩ መሐንዲስን እናገኛለን። የአርሰናል አዲሱ sporting director አንድሪያ ቤርታ በሊዝበን ወላፈኑ ተሰምቶ ሰሜን ለንደን በተለወጠው የዮከሬሽ የዝውውር ቀመር የዝውውር መሐንዲስነቱን አስመስክሯል። የኤዱ ጋስፐርን ከአርሰናል መውጣት ተከትሎ ወደ ሰሜን ለንደን የመጣው ጣሊያናዊ የእግር ኳስ ሰው አንድሪያ ቤርታ ለዝውውር የነካው ሁሉ እንደሚሆንለት አስመስክሯል። በአትሌቲኮ ማድሪድ ቤት እንደ አንቷን ግሪዝማን፣ ዲያጎ ኮስታ፣ ሁሊያን አልቫሬዝ እና ሌሎች ተጽዕኖ ፈጣሪ አጥቂዎች እንዲፈርሙ ያደረገው አዲሱ የአርሰናል sporting director አንድሪያ ቤርታ በክረምቱ ዝውውርም በአርሰናል ቤት እስካሁን ለፈረሙ ተጫዋቾች ዝውውር ከፍተኛ ሚናውን ተወጥቷል። ከሊዝበን ለንደን፣ ከለንደን ሊዝበን በተካሄዱ ድርድሮች አሰልቺ ሂደቶችንና ሁኔታዎችን አልፎ በተጠናቀቀው የቪክቶር ዮኬሬሽ መምጣት ደግሞ አንድሪያ ቤርታ በአርሰናል ቤት የዝውውር ሚናው ምን ሊሆን እንደሚችል ያሳየበት፣ የአርሰናልንም የአቅም ተጽዕኖ በተግባር ያስመሰከረበት ሆኗል። አርሰናል ቪክቶር ዮኬሬሽን በ63.5 ሚሊዮን ዩሮ እየታየ በሚጨመር 10 ሚሊዮን የዝውውር ሂሳብ ወደ ለንደን አምጥቶታል። የ27 ዓመቱ ተጫዋች በሰሜን ለንደን የሚያቆየውን የ5 ዓመት ኮንትራት ከፈረመ በኋላ የቅድመ ውድድር ዝግጅት እያካሄደ የሚገኘውን ዋናውን ቡድን መቀላቀሉ አይዘነጋም። ስዊድናዊው አጥቂ የአርሰናል ስድስተኛ ፈራሚ ሆኖ ቡድኑን የተቀላቀለ ሲሆን የአርሰናሉ አሰልጣኝ ሚኬል አርቴታ የዮኬሬሽ ብቃት ይታወቃል፣ ይኸውም ጠንካራ ባለተሰጥኦ ልዩ ብቃቱን ማሳየት የሚችል ተጫዋች ነው ሲል ገልጾታል። የዮኬሬሽ ወደ አርሰናል መምጣት ግን በቴክኒካዊ ጉዳዮች ብቻ የሚወሰን አለመሆኑም የሚያትተው ደግሞ አርሰናል ፉትቦል ቲቪ ነው። በአውሮፓ ከፍተኛ ግብ አስቆጣሪ ሆኖ በአንደኝነት የተቀመጠው ዮኬሬሽ ባሳለፍነው የውድድር ዓመት ለላይፕዚግ በተሰለፈባቸው ጨዋታዎች በሁሉም ውድድሮች 52 ግቦችን አስቆጥሯል። ይህም በየ90 ደቂቃ ከአንድ በላይ ጎል ተሳትፎ እንዳለው የሚያሳይ ቁጥር ነው።
በአንድሪያ ቤርታ የተደራዳሪነት ብቃትና የዝውውር መሐንዲስነት ወደ አርሰናል የመጣው ዮኬሬሽ በአርሰናል ቡድን የታየውን የሁነኛ አጥቂ እጥረት፣ ግብ የማስቆጠር ድክመት ለመቅረፍ የተያዙ ውጥኖችን ከፍ ባለ ሚዛን ለመመለስ የተወሰደ የቤርታና አርቴታ መፍትሄ ሆኖም ተከስቷል። ይህም አርሰናል በማጥቃትና ጎል በማስቆጠር ረገድ የነበረበትን ሰፊ ክፍተት ከመሙላት ባለፈ እንደ ሃቨርትስ፣ ሜሪኖና ትሮሳርድ ያሉ ተጫዋቾችን ወደ ነበሩበት ሚና የመመለስ የቡድን ግንባታ ሁነኛ መሳሪያ ተደርጎ ተመላክቷል። አንድሪያ ቤርታም በዚህ ረገድ አሁንና ወደፊት የሚኖረውን አበርክቶ የጠቆመ ነው። የቤርታ ሚና በዚህ ብቻ አልበቃም። ዝውውሩ ከታሰበ ረጅም ዓመታት ያስቆጠረው ዙቢሜንዲን ወደ አርሰናል እንዲመጣ በማፋጠን እዛው በስፔን የነበረውን ተስፈኛ ተከላካይ ክርስቲያን ሞስኬራን በቶሎ እንዲፈርም በማስቻል የፕሪምየር ሊግ ባለልምዶቹ ክርስቲያን ኖርጋርድ እና ኖኒ ማዱኬን በጸጥታ የቡድን ጥልቀት ማዕከል በማድረግ ከፍ ብሎ ስሙ ይነሳል። የቤርታ የቡድን ሚና በዚህ ብቻ አላበቃም። የማድሪድ ቤት ሁነኛ የፊት መስመር ተጫዋቹን ሮድሪጎን ወደ ለንደን በማምጣት ወይም የክሪስታል ፓላሱን ኢብሪቼ ኢዜን በለንደን በማቆየት የሚረጋገጥ ይሆናል እንጂ። አርሰናል የግራ መስመሩን የማጥቃት ክፍሉን ለማጠናከር በማድሪድ ቤት ውሉ ያለየውንና ከፍተኛ ገንዘብ የወጣበትን ሮድሪጎን ከማምጣት ይልቅ የፕሪምየር ሊግ ባለልምዱን ጎረቤታቸውን ኢብሪቼ ኢዜን በማስፈረም ላይ ማተኮሩ አሁን ላይ እየተሰማ ይገኛል። ከቀናት በፊት አሰልጣኝ ሚካኤል አርቴታ በዝውውሩ አሁንም እንሳተፋለን ሲል የሰጠው አስተያየት የአንድሪያ ቤርታ የኃላፊነት ትከሻ የሚሸከማቸው የዝውውር ስራዎች ስለመኖራቸው ያመላከተ ነበር። ከእነዚህ ኃላፊነቶች አንዱ ደግሞ የዝውውር ሂደቱ ጠርቶ ያልታወቀው የክሪስታል ፓላሱ ኢብሪቼ ኢዜ ጉዳይ ነው። ተጫዋቹ አርሰናልን ለመቀላቀል በግል ጉዳዮች መስማማቱ ቢሰማም 60 ሚሊዮን ፓውንድ የተለጠፈበት የግዢ ሂሳብ ግን ለዝውውሩ እንቅፋት ሆኗል። አርሰናል ይህን ያህል ገንዘብ ለተጫዋቹ እንደማይከፍል ቢጠበቅም የፓላስ ወደ ድርድር ጠረጴዛ መምጣት ግን የተጫዋቹን ሰሜን ለንደን መድረስ እውን የሚያደርግ ጉዳይ ሆኖ ሲነሳ፣ ተጫዋቹ ለአርሰናል የሚኖረው የቡድን ጥልቀትና ተፎካካሪነት ሚና ደግሞ የቤርታን አስተዋጽኦ በአርሰናል ይበልጥ በማጉላት ያስቀምጠዋል። የኢታን ንዋኔሪና ሉዊስ ስኬሊ ኮንትራት ማራዘም እንዲሁም የሌሎችም ተጫዋቾች የኮንትራት ማራዘሚያ ውል ጠረጴዛ ላይ መቀመጡ የቤርታ ሚና እያሳደጉ ከሚገኙ ምክንያቶችም አንዱ ነው። ከዚህ ባለፈ በአርሰናል ቤት የአንድሪያ ቤርታ ትልቁ ኃላፊነት ክለቡን በውሰትና በሽያጭ የሚለቁ ተጫዋቾች ጉዳይ ይሆናል። በዚህ ረገድ ስማቸው የተጠቀሱት አሌክሳንደር ዚንቼንኮ፣ ሳሚ ሎኮንጋ፣ ካሪ ሄይን እንዲሁም ውሉ ያለየው የማርቲኔሊና ትሮሳርድ ጉዳይ የቤርታ ትከሻ ላይ የወደቀ አስቸኳይ ኃላፊነት ነው። የቲምበርና ኪዮር ወደ ሙሉ ብቃትና ቋሚ ተሰላፊነት መመለስ የመሸጥ ዕድሉ ሰፊ የሆነው ዚንቼንኮ የመልቀቁ ጉዳይ አጠያያቂ እንዳይሆን አድርጎታል። በውሰት በፉልሃም ያሳለፈው ናይልስ፣ ፖርቱጋል የቆየው ፋቢዮ ቪዬራን ጨምሮ ይልቁንም ሌሎችም ተጫዋቾች ወደሚፈልጓቸው ክለቦች እንዲሄዱ ማስቻልና የአርሰናልን በሽያጭ ተጠቃሚነት ማረጋገጥ የቤርታ ጊዜ የማይሰጥ የቤት ስራ ነው። ውሉ ያለየው የሊያንድሮ ትሮሳርድና ማርቲኔሊ ጉዳይም ቤርታ ከአርቴታ ጋር በመሆን የሚቀርፈው ሌላኛው ጉዳይ ሲሆን በ2027 ኮንትራቱ የሚያበቃው ትሮሳርድ በጋራ ተጠቃሚነት አዲስ የውል ማራዘሚያ መስጠት ወይም መሸጥ ይጠበቅበታል። በክለቡ መቆየትን ምርጫ ያደረገው ማርቲኔሊ ደግሞ በተፎካካሪነት ማቆየት ወይም ሁነኛ ተቀያሪ ተጫዋች አድርጎ ማሳመን የሚለው ደግሞ ሌላኛው ቤርታ ከክለቡ አሰልጣኝ አርቴታ ጋር የሚወስዱት ኃላፊነት መሆኑ እሙን ነው። ይህም የቤርታን ኃላፊነት ከግንባታ ወደ ቁርጠኝነት በማሳደግ የሚታይ ይሆናል። በመጨረሻ የምናነሳው ደግሞ 10 ቁጥርን በማድሪድ ቤት ይሆናል። አዲሱ የማድሪድ 10 ቁጥር ማሊያ ለባሽ ኪሊያን ምባፔ የሪያል ማድሪድን መለያ በመልበስ የልጅነት ጊዜውን ያሳለፈው ኮከብ አሁን የልጅነት ህልሙ ለነበረው ክለብ መጫወት ብቻ ሳይሆን በክለቡ ታሪክ ትልቅ ቦታ የሚሰጠውን 10 ቁጥር ማሊያ ለብሶ የመጫወት እድል አግኝቷል። ገና ታዳጊ እያለ ለሪያል ማድሪድ የመጫወት ህልም የነበረው ፈረንሳዊ ኮከብ ኪሊያን ምባፔ በልጅነቱ የሚወደውን ክለብ የሎስ ብላንኮቹ ማሊያ እየለበሰ አድጓል። በስፔኑ ኃያል ክለብ ሪያል ማድሪድ ቤት ትልቅ ቦታ ከሚሰጣቸው የማሊያ ቁጥሮች መካከል 7 እና 10 ቀዳሚዎቹ ናቸው። ፈረንሳዊ የፊት መስመር ተጫዋች ኪሊያን ምባፔም በሪያል ማድሪድ ትልቅ ከሚሰጣቸውና ትልልቅ ተጫዋቾች ለብሰውት የተጫወቱትን 10 ቁጥር ማሊያ ተረክቧል። ኪሊያን ምባፔ በቀጣይ በብሔራዊ ቡድን ሆነ በክለብ የውድድር መርሃ ግብሮች 10 ቁጥር ማሊያ ለብሶ የሚጫወት ይሆናል። ከዚህ ቀደም በሪያል ማድሪድ 10 ቁጥር ማሊያ ለብሰው የተጫወቱ ተጫዋቾች በክለቡ በነበራቸው ቆይታ የራሳቸውን ደማቅ ታሪክ ሰርተው ማለፋቸው አይዘነጋም።
በዚህም ከራይሞንድ ኮፓ እስከ ፑሽካሽ፣ ከክላራንስ ሲዶርፍ እስከ ሉዊስ ፊጎ፣ ከሽናይደር እስከ ሮቢኒሆ፣ ከሜሱት ኦዚል እስከ ሉካ ሞድሪች ያሉ ከዋክብቶች በነጮቹ ቤት በ10 ቁጥር ማሊያ ደምቀው ካለፉት ውስጥ ጥቂቶቹ ናቸው። የክሮኤሽያዊውን የመሃል ሜዳ ኮከብ ሉካ ሞድሪችን ሪያል ማድሪድን መልቀቅ ተከትሎ የተለያዩ ተጫዋቾች ይህንን ማሊያ የመውሰድ ፍላጎት ቢኖራቸውም ክለቡ ለክሊያን ምባፔ አስረክቧል። በክረምቱ ተጫዋቾች ዝውውር መስኮት ከ13 ዓመታት ቆይታ በኋላ ከሎስ ብላንኮቹ ጋር የተለያየውና 10 ቁጥር ማሊያ ለብሰው ካለፉ ተጫዋቾች መካከል አንዱ የሆነው ሉካ ሞድሪች ሪያል ማድሪድ አዲሱ 10 ቁጥር ለባሽ ኪሊያን ምባፔ መሆኑን ሲያሳውቅ በማህበራዊ ትስስር ገጹ ለክሊያን ምባፔ ድጋፉን አሳይቷል። እነዚህ ከላይ የጠቀስኩት ከዋክብቶች ታሪክ የሰሩበትንና እሱም በልጅነት ለብሶ የታየውን ይህን 10 ቁጥር ማሊያ ለብሶ ክሊያን ምባፔን በአዲስ የውድድር ዘመን እንመለከተዋለን። ኪሊያን ምባፔ ሪያል ማድሪድን ሲቀላቀል ከሀገሩ ልጅ ካሪም ቤንዜማ 9 ቁጥር ማሊያን ተረክቦ በተጠናቀቀ የውድድር ዓመት ተመልክተነዋል። ፈረንሳዊ ኮከብ ልክ እንደ ብሔራዊ ቡድኑ ሁሉ አሁን በሪያል ማድሪድ ቤት 10 ቁጥር ማሊያን ለብሶ ይጫወታል። ኪሊያን ምባፔ በተጠናቀቀ የውድድር ዓመት በግሉ ምርጥ ብቃቱን በማሳየት ግቦችን ቢያስቆጥርም ከማድሪድ ጋር በዋንጫ የታጀበ ጊዜ ግን ማሳለፍ አልቻለም። በአዲሱ የውድድር ዓመት በዚያ ማሊያ በሪያል ማድሪድ ከዋንጫ ጋር ይገናኝ ይሆን የሚለው ተጠባቂ ጉዳይ ነው። በሎስ ብላንኮቹ ቤት ትልልቅ ከዋክብቶች በበርካታ ታሪክ የሰሩበት ማሊያ ለብሶ የመጫወት እድል ያገኘው ኪሊያን ምባፔ በቆይታው በዚህ ማሊያ የራሱን አሻራ ያሳርፋል ተብሎ ይጠበቃል። ውድ ተመልካቾች፣ በ profile ነክ መረጃችን ወደ እናንተ የደረስንበት ጥንቅር ይህን ይመስላል። ከሌሎች የፉትቦል ማዕድ ዝግጅቶች ጋር እንድትቆዩ ግብዣችን ነው። Like፣ comment፣ share፣ subscribe ማድረጋችሁንም እንዳትረሱ።